لله وأشهد أن لا إله إلا الله وأشهد أن محمدا رسول الله. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. أما بعد، أوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. የአላህ ባሮች ሆይ፣ ጌታ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል በሁሉም ቦታና ሁኔታ ላይ ፍሩት፣ ተጠንቀቁት። እውነተኛ ሙስሊሞች ሆናችሁ እንጂ አትሙቱ። አላህ ተባረከ ወተዓላ ለሰው ልጆች ከሰጣቸው ጸጋዎች ሁሉ ታላቁ ጸጋ ኢስላም ለአላህ ተባረከ ወተዓላ እጅ እግርን መስጠት ነው። ሰዎች የተለያዩ ምናልባትም በራሳቸው እጅ የሰሯቸው ነገሮችን እያመለኩ እየተገዙ ኃያሉን ብቸኛውን ሁሉን ፈጣሪና ሁሉን ተንከባካቢውን አላህን ብቻና ብቻ ለማምለክ ለመገዛት መብቃትና መታደል ነው። አላህ ተባረከ ወተዓላ ዲነል እስላምን ጸጋ ብሎታል። የጸጋዎች ሁሉ ጸጋ ነው። የቅያም ቀን የሰው ልጆችን ከእሳት ከውርደት ሊያድናቸው የሚችለውም ኢስላም ብቻ ነው። እስላምን ይዘው ወደ አኼራ የሄዱ ነገር ግን በዱንያ ቆይታቸው አንዳንድ ጥፋቶችን ያጠፉ ኢስላምን ይዘው ወደ አኼራ በመሄዳቸው ምክንያት ይቅርታ ተደርጎላቸው አሊያ ደግሞ የቅጣት ጊዜያቸውን ጨርሰው ከጀሃነም እሳት ሲወጡ ከሃዲያን አጋሪያን ባዩ ጊዜ እኛም ሙስሊም በሆነን ብለው ይመኛሉ። ሩበማ የወዱ አለዚነ ከፈሩ ለው ካኑ ሙስሊሚን። ከሃዲያን እንኳ ሙስሊም በሆንኩ ብለው የሚመኙበት ጊዜ ይመጣል ብሏል። ይሄ መቼ ነው? የጀሃነም ሰዎች በጀሃነም እሳት ሲቃጠሉ ሲቀቀሉ፣ አንዳንድ አጥፊ ሙስሊሞችም ከነሱ ጋር አብረው ሲቃጠሉ ባዩአቸው ጊዜ ሙስሊም ነን ስትሉ ነበረ፣ ከእናንተ እንሻላለን ስትሉ ነበረ፣ ምን ጠቀማችሁ ይሄ ሲሏቸው አላህ ተባረከ ወተዓላ ሙስሊም የሆነ ልቡ ላይ ቅንጣትን የምታክል ኢማን ያለች በሙሉ ከእሳት እንዲወጣ ያዛል። ይሄኔ ሙስሊም መሆን እንደሚጠቅም ይገባቸዋል። በዚህ ልክ በዱንያም በአኼራ የሚያድን የሚጠቅም አላህ ጸጋ ያለውን ኢስላምን ልንወደው ልናከብረው ደረጃውን ልናውቅ ይገባል። አሁን ላይ በጥላው ስር የምንኖረው ከሽርክ ከጃህል የወጣንበት ኢስላም ዛሬ እኛ ጋር እስኪደርስ ድረስ ያሳለፈው ታሪክ የነበረው ሓልና ሁኔታ እስካልታወቀ ድረስ በምን መልኩ እኛ ጋር እንደደረሰ እስካልተረዳን ድረስ ከእስላም ልንኮራ ኢስላምን ለመጠበቅ ቢያንስ እንኳ ራሳችን ላይ ተግባራዊ ለማድረግ ብዙ ዋጋ አንከፍልም። ከእስላም በፊት የነበረውን ስርዓት ያላወቀ ትውልድ ሲበዛ ኢስላም ቀስ በቀስ ይፈርሳል ተብሏል። ዛሬ በየመስጂዱ በየአካባቢው ተሰብስበን ምንሰግደው ምንጾመው በሰላም ሐጅ አድርገን ምንመለሰው የመጀመሪያ የእስላም ልጆች በከፈሉት ዋጋ ነው። አሁን ላይ ግን ሁሉ መኪና እየነዳ በአየር እየበረረ ሐጅ አድርጎ የተለያዩ እስላማዊ ግዴታዎቹን ተወጥቶ ይመለሳል። እስላም እኛ ጋር የደረሰው የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች መሪያቸው ነቢዩ ሰላቱ ወሰላም ትልቅ ዋጋ ከፍለው ተሰድበው ተደብድበው አካላቸው ስጋቸው በስለት ተወግቶ ተቆርጦ እስከነ ነፍሳቸው በጋለ ዘይት ተጥለው እርቃናቸውን እሳት ላይ ተጎትተው ሙሉ ሰውነታቸው በሰይፍ በጦር በቀስት ተወግቶ አካላቶቻቸው ተቆራርጠው ነው ዛሬ እስላም እዚህ የደረሰው። በዚህ መልኩ እኛ ጋር ከደረሰ በኋላ እኛ ዲናችንን መጫወቻ ልናደርግ ከምንም በላይ እኛ ዘንድ ተራና ርካሽ ነገር ዲን ሊሆን አይገባም። በዱንያዊ ጥቅም አኼራችንን ልንለውጥ ለወርቅ ለጨርቅ ብለን ከአላህ ጋር ልንጣላ ከሙስሊም የማይጠበቅን ነገር ልናደርግ አይገባም። በዛሬ ኹጥባችን በአላህ ፈቃድ ይሄን እስላም በምን መልኩ ወደኛ እንደደረሰ ፍንትው አድርገው ከሚያሳዩ የነቢዩ የሶሓቦች ጀብዶችና ገዝዋዎች መሃል አንዱን ገዝወቱ ሙዕታን ውስጡ ላይ ካሉ ትምህርቶች ጋር ባጭሩ ለማየት ለመዳሰስ የምንሞክር ይሆናል። ነቢያችን ሰላቱ ወሰላም የተላኩት ለመካ ብቻ አይደለም። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን የተባሉት ለዚህ ነው። ለዓለም ሕዝብ እዝነት አድርገን እንጂ አላክንህም ብሏቸዋልና ነቢዩን ዓለይሂ ሰላቱ ወሰላም። ሊቱንዚረ ኡመል ቁራ ወመን ሐውለሃ፣ የከተሞች የመንደሮች ሁሉ እናት ዋና ማዕከል የሆነችውን መካንና ከእሷ ዙሪያ ያሉ የዓለም ሕዝቦችን ታስጠነቅቅ ታስተምር ዘንድ ነው የላክንህ ባላቸው መሰረት ነቢዩ ሰላቱ ወሰላም ለዓለም ንጉሶች፣ መሪዎች ደብዳቤ ጽፈዋል። ደብዳቤው አላህን ተባረከ ወተዓላ አምልኩ፣ በአላህ አታሻርኩ፣ የነቢያትን መንገድ ተከተሉ፣ ሰላምን እስላምን የመረጡ ሰላም ለነሱ ይሁን፣ አይ ካላችሁ ደግሞ በስራችሁ ባሉ ሰዎች ሁሉ ጥፋት ተጠያቂዎች ናችሁ የሚል ተግሳጽን ምክርን የያዘ ወደ ሰላም የሚጣራ ደብዳቤ ነው። ሰላም ሰላም ትሆናለህ፣ በተከተሉ ሰዎች ልክ አጅር ታገኛለህ፣ አይ ካልክ ደግሞ በስርህ ባሉ ሰዎች ልክ ትጠየቃለህ የሚል። ይህ የሰላም ደብዳቤ ለምን ደረሰኝ ብለው የተቆጡ ነበሩ። ኪስራ የሚባል የኢራን አካባቢ ንጉስ፣ ቀይሰር የሚባል የሮሞች መሪ፣ የሶሪያ አካባቢ ንጉስ፣ የፍልስጤም አካባቢ ንጉስ ሙሐመድ ለምን ደብዳቤ ላከልኝ በሚል ብቻ እስከ መዲና ዘምቼ ሙሐመድንና ተከታዮቹን ከምድር ገጽ አጠፋለሁ ብሎ ወስኖ ነበር። ንጉሶች ዘንድ የሀገር መሪዎች ዘንድ የሚታወቅ የሚታመንበት መርህ አለ፣ ማይጣስ ማይነካ። መልእክተኛ አይገደልም። ይዞት የመጣው መልእክት ምንም ይሁን ምን መልእክተኛ ባትሆን የዚህ አስከፊ ደብዳቤህን ዋጋ ታገኝ ነበር ተብሎ ይሸኛል እንጂ ወይም በክብር ይሸኛል እንጂ አይገደልም። ነቢዩ ሰላቱ ወሰላም ወደ ቀይሰር የላኩትን ደብዳቤ ይዞ የሄደውን መልእክተኛቸውን ገደሉ። ይሄ በዓለም ደረጃ የሚታወቅ የሚከበር ሕግ ነው። መልእክተኛ ልዑክ አይገደልም። በዚህም አላበቁም። መዲናን ለመውረር ዝግጅት አደረጉ። ነቢያችን ሰላቱ ወሰላም ወደ መዲና ሳይዘልቁ እዛው ባሉበት እንዲመከቱ የተገደለው መልእክተኛ ደምም እንዲታፈስ 3000 አካባቢ ሰራዊቶችን አዘጋጅተው ሶስት መሪዎችን መርጠው እንደ ሂጅራ 8ኛው ዓመት ላይ ወደ ሶሪያ ድንበር አካባቢ ላኩ። መከሯቸው፣ መመሪያ ሰጧቸው። አሚራችሁ ዘይድ ብኑ ሐሪሳ ነው አሏቸው። ዘይድ ከተገደለ መሪያችሁ ጃዕፈር ይሆናል አሏቸው። ጃዕፈር ከተገደለ መሪያችሁ ዓብደላህ ብኑ ረዋሓ ይሆናል አሏቸው። ከተገደለ ከተገደለ እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። ሊገደሉ እንደሚችሉ ያወቁ እንዴ ዘይድ ይሾማል ያሉ ተገኙ። በዚህ መሃል ዲን አልእስላም የሰው ልጆች በሙሉ እኩል ናቸው ብሎ የሚያምን ነው። መልካቸውን፣ ዘራቸውን፣ ስራቸውን መሰረት ያደረገ መከፋፈል ኢስላም ዘንድ ቦታ እውቅና የለውም። አረብ አረብ ካልሆነ፣ ነጭ ነጭ ካልሆነ ከጥቁር በምንም አይበልጥም በተቅዋ እንጂ አላህን በመፍራቱ በኢማኑ እንጂ ብለዋል። ዘይድ ትናንት ባሪያ ነበረ፣ የጉዲፈቻ ልጅህ ነበረ። ትልልቅ ሰዎች ምርጥ ዘሮች ያሉበት ሰራዊት ላይ እንዴት የጦር መሪ ይደረጋል? ነቢዩ ሰላቱ ወሰላም መሪ ሊሆን ይገባዋል አሏቸው ባጭር ቃል። እሱም ይሁን ልጁ ነቢይ ዘንድ በጣም ተወዳጅ ነበር። ቁርአን ላይ ስሙ የተጠቀሰ ብቸኛ ግለሰብም ዘይድን በተለያዩ ዘመቻዎችም የሾሙት መሪ ያደረጉት። ነቢዩ ሰላቱ ወሰላም ሲሞቱ ዘይድ ቢኖር መሪነቱን አጠቃላይ ኡማውን የሚመራውን እሱን ሊያደርጉ ይችል ነበር ሁሉ ተብሏል። ሶስቱን መሪዎች ምክር ሰጥተው ሰዎች እንዲሰናበቷቸው አድርገው ሲወጡ ሶስተኛው መሪ አብዱላህ ብኑ ረዋሓ አለቀሰ። ምን ነው ለምን ታለቅሳለህ ሲሉት ሞትን ፈርቼም አይደለም እናንተም ናፍቃችሁኝ አይደለም፣ ነገር ግን ነቢዩ ሰላቱ ወሰላም ቁርአን ሲቀሩ ሰምቻለሁ። በዛ ቁርአን ውስጥ ስለ ጀሀነም እሳት وإن منكم إلا واردها كان على ربك حتما مقضيا የሚል ሰምቻለሁ። ከእናንተ ውስጥ ወደ ጀሀነም የማይወርድ የለም፣ ሁላችሁም ትወርዳላችሁ ወደ ጀሀነም። ከእናንተ ውስጥ በሰላም የሚሻገር የሚወጣ አለ፣ ከእናንተ ውስጥም እዛው በጉልበቱ ተንበርክኮ እሳት ውስጥ የሚነድ አለ የሚል ቁርአን ሲቀሩ ሰምቻለሁ። እየሄድኩ ያለው ወደ ጦርነት ነው። በጦርነት ውስጥ መሞት ሊኖር ይችላል። ነቢይ ሲቀሩት የሰማሁት አንቀጽ ደግሞ ሰዎች ሁለት አይነት እንደሆኑ ተናግረዋል። በጀሃነም በኩል ማያልፍ የለም፣ ማለፊያው ድልድዩ ጀሃነም ነው። በሰላም የሚሻገሩ አሉ፣ እዛው ወድቀው እሳት ላይ የሚንበረከኩ የሚቃጠሉ አሉ ብለዋልና ይህ ነው ያሳሰበኝ ያለው ያስለቀሰኝ ይሄ ነው።
ሊሸኙ የወጡ ሙስሊሞች ሂዱ፣ አላህ በሰላም ይመልሳችሁ፣ ጉዟችሁን የተሳካ ያደርግላችሁ ሲሉ ዓብዱላህ ብኑ ረዋሓ አሁንም አልሰጡም። እኔ ግን በሰላም እንድመለስ አልፈልግም። እዛው በሄድኩበት ሰውነቴን ቁርጥርጥ የሚያደርግ ቀስት እኔ ላይ በዝቶ ሞቼ ሸሂድ መሆን ነው የምፈልገው ብለው ሄዱ። የተመኙትንም አገኙ። ሻም ድንበር አካባቢ ላይ እንደደረሱ 3000 የረሱል ዓለይሂ ሰላቱ ወሰላም ሰሓቦች ዘማቾች መሪያቸው ዘይድ ኢብኑ ሐሪታ እየመሩ ወደ ውጊያው መንደር ሲቃረቡ ጠላቶች ፈረንጆች 100,000፣ የአረብ ቅጥረኞቻቸው ሰራተኞቻቸው ኩፍር ላይ ሽርክ ላይ የነበሩ 100,000፣ 200,000 ሆነው እንደተዘጋጁ ወሬ ደረሳቸው። በጊዜው የነበሩ ሁለት ሀያላን ንጉሶች ነበሩ፣ ፉርሶችና ሩሞች የሚባሉ ኢራኖችና ሮማዎች ፈረንጆች። ማንም ይደፍራቸው የለም በጊዜው። ነቢ ሙሐመድ ወደ ሰላም ጠራን ብለው ደፈረን ብለው ነው መዲናን ለመውረር የተዘጋጁት፣ መልእክተኛቸውንም የገደሉት የዓለም ሕግን ጥሰው መዲና ዘልቀው መዲናን ሊወሩ ነቢን ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ከምድር ገጽ ሊያጠፉ ተዘጋጅተዋል። 200,000 ከ3,000 ጋር ሊገጥም ማለት ነው። በእስላም መሪ ሲመረጥ፣ የጦር መሪ ሲመረጥ ወደ 10 የሚደርሱ መስፈርቶችን ሊያሟላ ይገባዋል። ከዚህ አንዱ የትኛውም ጦርነት ውስጥ ከመግባቱ በፊት ያዋጣል አያዋጣም ብሎ ሊያስብ፣ ከሱ ጋር አብረው ካሉት ውስጥ አቅል ያላቸው እውቀት ያላቸውን ጠርቶ ሊያማክር፣ የሰራዊቱን አንድነት ሊጠብቅ ይገባዋል ተብሏል። እነዚህ ዋና ዋና የሚባሉ መስፈርቶች ናቸው። ስለዚህ 200,000 በቂ መሳሪያ የታጠቀ የረዥም ዓመታት የጦር ልምድ ያለው ሰራዊት ብረት የለበሰ እድሜዋ ገና 8 ዓመት ብቻ የሆነች አዲስ እስላማዊ ሀገር 3,000 ሰራዊቶች ጋር መግጠም ማይሆን ነው፣ ማይገባ ነው። ቁርአኑም ቢሆን በግማሽ እጥፍ ከሚበልጣችሁ ሰው ጋር ከሆነ ተዋጉ፣ ካልሆነ መልሶ ለማጥቃት ወደ ኋላ ዙሩ ነው የሚለው። ከእናንተ ውስጥ 100 ካለ ከካፊሮች 200 ይችላል፣ 1000 ካለ ከካፊሮች 2000 ይችላል ብሏል። እዚህ ጋር ግን ያለው 3000 ለ6000 አይደለም፣ ለ10,000ም አይደለም፣ ለ200,000። ስለዚህ እንደ ቁርአን መመሪያ መሰረት ቢመለሱ ፈሪዎች አይባሉ፣ ሸሹ አይባሉ፣ ተሸነፉ አይባሉ። ስለዚህ ብንመለስ ይሻላል፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ደብዳቤ ጽፈን እርዳታ ብንጠይቃቸው ይሻላል እያሉ የተመካከሩ ሶስተኛው መሪ ዓብዱላህ ብን ረዋሓ ወገኖቼ ሆይ ምን ሆናችሁ ነው? አሁን እኮ እየሸሻችሁ ያለው መጀመሪያ ከቤታችሁ ከሀገራችሁ ፈልጋችሁት ከወጣችሁት ነገር ነው። ወደዚህ የመጣ ነው ጀነት ፈልገን ሸሃዳ ፈልገን የመጣ ነው። አሁን ደግሞ የተዋጊዎች የጠላቶች ቁጥር ብዙ ሆኖ ስታገኙት ፈልጋችሁት ከወጣችሁት ነገር እንመለስ እያላችሁ ነው። እኛ እኮ ከሰዎች ጋር የምንዋጋው በብዛት በጉልበት አይደለም፣ በያዝነው ዲን ነው የምንዋጋው። መሳሪያችን ዲናችን ነው። ከሁለት አንዱን ነው የምናገኘው፣ ወይም አሸንፈን በድል እንመለሳለን፣ አሊያ ደግሞ ተገድለን ሸሂድ እንሆናለን። መሪው ዘይድና ሌሎች አባላትም በዚህ ተስማሙ። በዚህ መሃል ከተጓዦች መሃል አንድ አላህ ተባረከ ወተዓላ ያገራለት ሰው ግመል አርዶ ሰደቃ ማብላት ፈለገ። ከረዥም መንገድ ነው የመጡት፣ አብዛኞቹ አቅመ ደካሞችም ናቸው። ግመል አርዶ እየገፈፈ ሳለ አንድ ከየመን የመጣ ተዋጊ ቆዳውን እፈልጋለሁ አለው። እሺ ብሎ ሰጠው። ከቆዳው መከላከያ ሰራ፣ ጋሻ ሰራ። ኋላ ላይ ትልቅ ስራ ሊሰራበት ዝግጅታቸውን ጨርሰው ጦርነቱ ሲጀመር ሙሉ ወርቅ ብር የለበሰ ፈረሱን ሁሉ ከወርቅ የተሰሩ ጌጦችን ያለበሰ በየመሃሉ የጋለበ የወጣ የጠላትን ጦር የሚያነሳሳ ሰው ነበረ። ከቆዳው ጋሻ የሰራው ሰው ይህ ሰው ለጠላት ጦር የሚሰጠውን ብርታት ሞራል ለማስቀረት ስራው እሱን መከታተል አድርጎ ከከፍታ ስር ሆኖ ሲያልፍ ወግቶ ከፈረሱ እንዲወድቅ አድርጎት ፈረሱን ወደ እሱ አድርጎ እሱ ላይ አብሮት እስካለው ወርቅ ብር ድረስ ለሙስሊሞች ትጥቅ እንዲሆን አደረገ። ዘይድ ረዲየላሁ ዐንሁ አርዳህ ባንዲራቸውን ይዘው ነቢዩ ሰለላሁ ዐለይሂ ወሰለም ቋጥረው የሰጧቸውን ባንዲራ ይዘው 3000 ሰው ከ200,000 ሰው ጋር ውጊያ ተጀመረ። ብዙም ሳይቆይ ዘይድ ረዲየላሁ ዐንሁ አርዳህ ተገደሉ። ለቀጣይ መሪ ባንዲራውን መሪነቱን አስረከቡ።
ጃዕፈር ተረከቡ። ጃዕፈር ረዲየላሁ ዐንሁ ወአርዳህ በተለያዩ ነቢዩ ባደረጓቸው ጂሃዶች ላይ ተሳትፎ አላደረጉም ነበር። ሐበሻ ተሰደው ቆይተው ነበር። ያን ሁሉ ለመካስ ፍላጎት ነበራቸው፣ ጉጉት ነበራቸው። ወዲያውኑ ባንዲራውን ተቀብለው ባንዲራ ባንድ እጃቸው፣ ሰይፍ በሌላኛው እጃቸው ይዘው ስራቸውን ጀመሩ። ያ ሐበዘ አልጀነተ ወቅቲራበሃ ባሪደተን ጠይበተን ሸራቡሃ እያሉ የጀነት ቅርበቷ፣ የመጠጦቿ ቅዝቃዜ፣ የሽታዋ ማማር መማረክ እያሉ ሁለት ሶስት አይነት ጂሃድ ያደርጉ ነበር። ሰዎችን በግጥም በዜማ እያነሳሱ በእጃቸው የተዋጉ የተውሂድ ሰራዊቶች የሚሰበሰቡበትን የሚመሩበትን ባንዲራቸውን ከፍ አድርገው እየተዋጉ መቆም አቅቷቸው እስኪወድቁ ድረስ ተዋጉ። መጨረሻ ላይ ተከበቡ። አይገርምም ቢከበቡ? ማይታሰብ ማይመስል ነው። በትክክለኛ ዘገባዎች ቡኻሪ፣ ሌሎች በዘገቡት ባይነገረን የሲራ ዑለሞች በሙሉ ባያስተላልፉልን ማይመስል ነገር ነው። 3000 አዲስ ጀማሪ የሆኑ ብዙ መሳሪያ የሌላቸው ነገር ግን ውስጣቸው በኢማን በተውሂድ የተሞላ ሰዎች ከ200,000 ልምድ ካላቸው በቂ ትጥቅ ካላቸው ሰዎች ጋር ገጥመው ለደቂቃዎች እንኳ መቆማቸው ማይታሰብ። ሰዓታት ተቆጠሩ። 3000 ሰዎች 200,000 ሰው ጋር እየተፋለሙ መጨረሻ ላይ ጽናታቸውን ሲያዩ ከጠላቶች ውስጥ ብዙ ሰው ሲወድቁ ሲያዩ የዚህ ጽናት ምስጢሩ ባንዲራው መቀጠሉ ነው አሉ። ባንዲራው የያዘው ሰው መመታት አለበት። ከበቧቸው ጃዕፈርን። ፈረሳቸው መከበቧን ሲያውቁ ዘለው ከፈረሳቸው ላይ ወርደው ዞር ብለው ፈረሳቸውን በሰይፋቸው ወግተው ገድለው የከበቧቸው ሰዎች መሃል ገብተው ስራቸውን መስራት ጀመሩ። በመሰረቱ ፈረስ አይገደልም፣ እንስሳት አይገደሉም። ነገር ግን ጥቅምና ጉዳቱን በማነጻጸር መወሰድ ያለበት እርምጃ ይወሰዳል። አቅል ባለው ዒልም ባለው ሰው ምዘና ውሳኔ መሰረት ፈረሱ ካሁን በኋላ ምንም አይጠቅማቸው። ወደ ጀነት ደጃፍ ተቃርበዋል። ሊሸሹም አልፈለጉም፣ አይፈልጉምም። ፈረሳቸውን ለጠላት ተጨማሪ መሳሪያ ማድረግ አይፈልጉም። በጠላት እጅም ቁጥጥር ስርም ገብተዋል። የጠላትን ፈረስ እንደ መግደል ነው የራሳቸውን ፈረስ መግደላቸው። ኋላ ላይ ነቢ አውቀው አጽድቀዋል። አላህ አሳይቷቸዋል። የሆነውን በሙሉ እዛው ያሉ ምድርን ከፍ አድርጎ አላህ አሳይቷቸዋል። ጃዕፈር አሁን ተገደለ። ፈረሱን ወግቶ ወደ ሜዳው ገብቶ እስኪችለው ተጋድሎ ተገደለ። ባንዲራውን ለመጣል ሆን ብሎ ተመልምሎ ቀኝ እጃቸውን መቱ። ቀኝ እጃቸው ተቆረጠ። በግራው አንስተው ያዙት፣ ግራውን ተቆረጠ። ምክንያቱም እነዚህ ጠንተው የተዋጉ ያሉ ሰዎችን ለማሸነፍ መሪያቸው መውደቅ አለበት። የሚመሩበት ከዙሪያው የሚከቡት ባንዲራ መውደቅ አለበት። ጃዕፈር ረዲየላሁ ዐንሁ ወአርዳህ በተቀረው እጃቸው ከደረታቸው ጋር ባንዲራውን አቅፈው ይዘው ስራቸውን ቀጠሉ። ቀሪውን መሪ የተጣሩ ደማቸው ፈሶ አልቆ ፊታቸው ብጫ እስኪሆን ድረስ ማንነታቸው እስኪቀየር ድረስ ሶስተኛው መሪ ጋር ሲደርስ ከሱ በፊት ዘይድ በምን መልኩ እንደሞተ ጃዕፈር እንዴት ሆኖ እንደሞተ አይቶ ነበርና ነፍሱ ፈራ ተባለች። ወደ ሞት እየሄደ ነው። ባንዲራው መያዝ ማለት በብዙ ሺህ ቀስቶች መመታት ማለት መቆረጥ ማለት። እንደዛም ሆነው ከጃዕፈር ወደ ኋላ አላሉ። ጠንካራ ታዋቂ ጡንቻ ያለው ሰው መጥቶ በሙሉ አቁሞ መጥቶ ጃዕፈርን ለሁለት ከፍለው ጥሏቸው ሞቱ። ረዲየላሁ ዐንሁ ወአርዳ። ዓብዱላህ ብን ረዋሓ ፈራ ተባ እያሉ ነፍሳቸው ስታስቸግራቸው ነፍሴ ሆይ ምን ሆንሽ? እዚህ ባትገደይ እኮ ነገ ትሞቻለሽ። ትጓጉይለት የነበረውን ነገር ስታገኘው ምነው ወደ ኋላ አልሽ ብለው ወላሂ ትገበያለሽ ብለው ነፍሳቸውን አስገቡ። ስራቸውን ጀመሩ። አንድ ዘመዳቸው ትንሽ ስጋ ነገር መጣላቸው። ቀናት ተቆጠሩ እኮ ተጎድተሃል፣ አልበላህም ብላ አላቸው። ልክ አንዴ ሲጎርሱ ከዙሪያቸው የሚወድቁ የሚዋጉ ሰዎችን ጩኸት ሰሙ። ከፊት ቀድሟቸው ወደ ጀነት የበረሩ ሁለት ወንድሞቻቸውንም አስታወሱና እስካሁንም ዱንያ ላይ ነው እንዴ ያለኸው ብለው ስጋውን ጣል አድርገውት እስኪሞቱ ድረስ ተዋጉ። ሞቱ። ሶስቱ ነቢዩ ሰለላሁ ዐለይሂ ወሰለም በተናገሩት መሰረት በሰጧቸው መመሪያ መሰረት ክፍተት ሳይፈጠር ወንድማቸው ሲሞት እያዩ ባንዲራን እየተረከቡ ባንዲራ መረከብ ማለት መሞት እንደሆነ እያወቁ ለሰከንዶች እንኳ ስጋ የሚበሉበት ጊዜ እንኳ አላባክንም ብለው ወርውረው ወደ ጀነት ሄዱ። ሶስተኛ መሪ አልተመረጠላቸው። ሳቢት ብኑ አክረም የሚባል ሰው ባንዲራዋን አንስቶ መሪ በሌለበት ቦታ የእስላም በር ድንበር እንዳይከፈት ራሱን መሪ አድርጎ ቶሎ ብላችሁ መሪ ምረጡ አለ። አንተው ራስን መሪ ሆነን አሉት። አይ እኔ አልሆንም አለ። ሸሃዳ ይፈልጋል፣ ስራ መስራት ይፈልጋል። ነገር ግን መሪነትን አይፈልግም። የኃላፊነቱን ክብደት ያውቃል። ከተዋጊዎች ውስጥ ጀግና ኻሊድ ነበረ።
ቦታ ላይ ከፍተኛ አስተዋጽኦ የሚያደርግ ሁሉም የሚመሰክርለት፣ ሁሉም ጣታቸውን ወደ ኻሊድ ቀሰሩ። ኻሊድ ረዲየላሁ ዐንሁ ወአርዳ ፈጥነው መጥተው ባንዲራውን ተቀበሉ። መንገድ እየጠረጉ እየተዋጉ ስልት ቀይረው በድል ጦርነቱን ለማጠናቀቅ ቀስ ያሉ ወደ ዳር ይዘዋቸው ወጡ፣ ወደ ከፍታ። እነዚያ 200,000 የሚሆኑ በል ከዚያ በላይ እንደሆኑም ጭምር ተነግሯል። እነሱም ፈርተው መሸሽ ከብዷቸው እንጂ ሊሸሹ ተዘጋጅተዋል። ተሸነፉ መባልም ፈርተው ገና አዲስ ጀማሪ በሆኑ ከእስላም ግዛት በመጡ ሰዎች ተሸነፉ መባልም ፈርተው ማምለጫ መንገድ የተጠባበቁ ነው። እስኪመሽ ድረስ ተዋጉ። አንድ ቀን ሙሉ 200,000 ከ3,000 ሰሓቦች ጋር ሲዋጉዋል። ይሄ በእስላም ታሪክ በብዛት የሚታወቅ በሁለት በሶስት በአራት በአምስት እጥፍ ከሚበልጧቸው ሰዎች ጋር ነቢዩ ሰሓቦች ተጋጥመዋል። መጨረሻ ላይ ድሉ የአላህ የመልእክተኛው የሙእሚኖች ሆኗል። ብዙ ደሞች ፈሰዋል። ብዙ አካላት ጎድለዋል። መጨረሻ ላይ ኻሊድ ወደ ከፍታ አውጥተዋቸው ብልጠት ያለው የጦር መሪ ስራ መስራት ጀመሩ። ማታ ላይ ሰራዊቱን አቀማመጡን ቀየሩ። የቀኝ ክንፉን የቀኝ ብርጌድን ወደ ግራ፣ የግራውን ወደ ቀኝ፣ የፊቱን ወደ ኋላ አደረጉ። ፈረሶችን፣ ሰዎችን ቀያየሩ። የተወሰኑ አስርት ቁጥር ያላቸው ሰዎችን ደግሞ ከጋራው በስተጀርባ መድበዋቸው ነገ ጦርነቱን ስራውን ስንጀምር የእናንተ ስራችሁ ወደፊት ሳትዘልቁ እዛው ከጋራው በስተጀርባ የተመላለሳችሁ መጋለብ ብቻ ይሁን ስራችሁ። በፊት ለፊት ያሉትንም ዝም ብላችሁ ጋልቡ፣ ብዙ አቧራ እንዲነሳ አድርጉ አሏቸው። ማለዳ ላይ ጠላት ይሄን የኻሊድን ቅንብር ሲያዩ ከጋራው በስተጀርባ ብዙ አቧራ ይታያል። በየጊዜው 10 10 20 20 30 ሰዎች የወጡ ዞሮ ይመጣሉ። ጦር ሜዳው ላይ የተሰለፉትም ትናንት ባየዋቸው መልኩ አይደለም ያሉት፣ የተቀያየረ አዳዲስ ፊት ነው የሚያዩት። ይሄኔ ጥለው ሸሹ። ነቢያችን ሰላቱ ወሰላም መዲና ሆነ። እነዚህ ሰዎች ሶሪያ፣ ፍልስጤም ድንበር ሆነው የሆነውን ነገር አላህ ከፍ አድርጎ አሳይቷቸው ነው። ፊታቸው ተለዋውጦ መስጅድ ሰዎች እንዲሰበሰቡ አዘው ሚንበር ላይ ወጡ። ጦርነቱ ተጀመረ። ዘይድ መራ፣ እስኪገደል ድረስ ተዋጋ። ከዛም ጃዕፈር ተቀበለ፣ እጆቹ ተቆረጡ። ዓብዱላህ ብን ረዋሓ ተቀበለ እያሉ እያለቀሱ የሆነውን ነገር ይነግሯቸው ጀመር። መጨረሻ ላይም የአላህ ሰይፍ መሪነቱን ተረከበ። አላህ ተባረከ ወተዓላ የድል ሰበብ አደረገዋል። ድል ነው ማለት አሸናፊነቱ የኢስላም ልጆች ነበር ማለት። በዚህ መልኩ ጦርነቱ ካለቀ በኋላ ዓብዱላህ ብን ዑመር ከተዋጊዎች መሃል አንዱ ነበር። በሞቱ ሰዎች መካከል እየተረማመዱ ሳለ ጃዕፈርን አገኙት። ዝቅ ብለው ሲያዩት ሙሉ አሕዋሉ ሁኔታው ገጽታው ተቀይሯል። ሰውነቱ ላይ ያሉ ቁስሎችን እየቆጠሩ የፊት ለፊት አካላቱ ላይ ብቻ 50 በጦር የተወጋ፣ በቀስት የተወጋ፣ በሰይፍ የተቆረጠ፣ ተመቶ አብጦ የቀረ ቁስል አዩ። ሌሎች ደግሞ ሙሉ ሰውነቱ ላይ ያሉ ቁስሎችን ቆጥረው 99 ቦታ ላይ 90 አካባቢ ቦታ ላይ የቆሰለ የተቆረጠ፣ መጨረሻ ላይ እጆቹ ተቆርጠው ለሁለት ተከፍሎ ወድቆ አገኙት። ይሄም ለነቢዩ ሰለላሁ ዐለይሂ ወሰለም ደርሷል። ሶስቱንም ጀነት ላይ አላህ ከፍ አድርጎ አሳየኛል። ዘይድና ጃዕፈር አልጋቸው ቀጥ ያለ ነው፣ የተቀራረበም ነው። የዓብዱላህ ብኑ ረዋሓ ግን ከጓደኞቹ አንጻር ትንሽ ዘወር ያለ ሆኖ አየሁት አሉ። ለምን እሱሳ እንደዚህ ሆነ ስል ሁለቱ ጓደኞቹ ምንም ሳይፈሩ ቀጥታ ገብተው ስራቸውን ሰርተው ነው ወደ ጀነት የበረሩት። ዓብዱላህ ግን ትንሽ ቆም ብሎ ነበር። ቆም ብሎ ወደ ኋላ አላለም። ቆም እንዲል የሚያደርገውን ነገርም አይቷል። ሆኖም ግን መጨረሻ ነፍስያውን አሸንፎ ገብቶ ተዋግቷል። ትንሽ አልጋው ከጓደኞቹ ይልቅ ዞር ብሏል። አላህ ተባረከ ወተዓላ ድልን ሰጥቷቸው ወደ መዲና ተመለሱ። ወደ መዲና ከተመለሱ በኋላም ነቢዩ ሰለላሁ ዐለይሂ ወሰለም ያደረጓቸው የተናገሯቸው በርካታ አስተማሪ የሆኑ ቁም ነገሮች አሉ። በሁለተኛው ኹጥባ ምናየው ይሆናል። 3000 ሰዎች ሙሉ ትጥቅ ያላቸው ልምድ ያላቸው ሰዎች ፊት ቆመው ደማቸውን አፍስሰው አካላቸውን አሳልፈው ሰጥተው ለእኛ ያደረሱት ዲን ነው። ዛሬ ላይ አዛን ሲባል መምጣት ይከብደናል። ዘካ ስጡ ሲባል እጃችን ይንቀጠቀጣል። መስጅድ ገንቡ ሲባል ለራሴም ቤት የለኝም እንላለን። ልጆችን ቁርአን አስቀሩ ስንባል ዱንያውን ከተማሩ ቁርአኑ ቀስ ብለው ይደርሱበታል እንላለን። እነሱ የሚከጅሉትን ጀነት ነው እኛ የምንከጅለው። ፊት ለፊታቸው አውሬ ቆሞ የሰው ማዕበል ቆሞ ጸንተው በጽናታቸውም አላህ ተባረከ ወተዓላ ለሞቱት ጀነትን በሕይወት ላሉት ደግሞ ድልን ሰጥቷቸዋል።
ይሄን ሁሉ ሲሰሩ ኻሊድ ብኑ አልወሊድ 3 ወራቸው ነበር ከሰለም። ዛሬ የ30 ዓመት የእስላም ታሪክ ያለው ሰው በ30 ዓመትህ ምን ሰራህ ቢባል አንድ እዚህ ግባ የሚባል የሚያኮራ የምንናገረው ነገር አይኖረም ከምንሰግደው ሶላት በስተቀር። ሶላቱንስ እንዴት ነው የምንሰግደው? መቼ ነው የምንሰግደው? ዙህርን ከዐስር ምንሰግድ፣ መግሪብን ከዒሻ ምንሰግድ፣ ዐስር ሳንሰግድ መግሪብ አዛን የሚልብን ብዙዎቻችን። በዚህ መልኩ ተለፍቶ ደም ፈሶ የመጣውን ዲን ከደማችን በላይ፣ ከንብረታችን በላይ፣ ከህይወታችን በላይ ልንጠብቀው፣ ህጋቶቹን ልናከብር ይገባል። أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا። በዚህ መልኩ ጦርነቱ ከተጠናቀቀ በኋላ ምርኮ ሲሰበሰብ ቀደም ግመል ታርዶ ቆዳውን ጠይቆ ጋሻ ሰርቶ የጠላትን ጦር ሲያነሳሳ የነበረ ባለ ሙሉ ወርቅ ብር ጌጥ ገድሎ ንብረቱን የራሱ ያደረገው ሰው በእስላም ስርዓት መሰረት ከጦር ሜዳ ላይ የተገኘ ንብረት በመሪ እጅ ቆይቶ መጨረሻ ላይ ይከፋፈላልና በዚህ መሰረት ወስዶ ለኻሊድ አስረከበ። ሙሉ በሙሉ ካስረከበ በኋላ መልሶ አንድን ሰው በግሉ የገደለው ሰው ዘንድ የነበረን ንብረት የራሱ ማድረግ ይችላል። ነገር ግን በስርዓት ነው፣ በአደብ ነው፣ አሳውቆ መሪ ፈቅዶ ነው የሚደረገውና ያገኘውን ንብረት ካስረከቡ በኋላ መልሶ ጠየቀ። ኻሊድ ግማሹን ሰጡት፣ የተወሰነውን አስቀሩት። ይህ ሲሆን ራቅ ብሎ የሚያይ ሰሓቢ ነበረ። ለምን ሙሉን አልሰጠውም አለ። ብዙ ስለሆነ አልሰጠውም፣ ወርቅ ነው ብር ነው። ለግሉም አይደለም ኻሊድ የፈለገው ለሰራዊቱ፣ ለአዲሷ እስላማዊ ግዛት ነው። ተሰጥ እንደሆነ ስጥ፣ ካልሆነ ወደ መዲና ስንመለስ ነቢ ዘንድ ከሰሃለው አለው። መዲና ዘለቁ። ነቢና ሶሓቦች አቀባበል አደረጉ። የመዲና ነዋሪዎች ቤተሰቦቻቸውን ሊቀበሉ ወጡ። ሕፃናት አባታቸውን አጎታቸውን ለመቀበል ሲሄዱ የኻሊድ ልጆች፣ የጃዕፈር ልጆች፣ የዓብዱላህ ብን ረዋሓ ቤተሰቦች ይቀበሉት ነበራቸው። ነቢ ሰላቱ ወሰላም የጃዕፈር ልጆችን ከፊት ታቅፈው ሊቀበሉ ሄዱ። የተወሰኑ ሰዎች ፈሪዎች የሸሻችሁ ሲሏቸው ነቢ ሰላቱ ወሰላም አይ እነዚህ ፈሪዎች አይደሉም፣ ከራሮች ናቸው፣ መልሰው ለማጥቃት የዞሩ ነው የሚባሉት። የሸሸ የሚባለው ወዴት እንደሚሄድ ሳያውቅ ዝም ብሎ ነፍስ ያውጨኝ ብሎ የከነፈ ሰው ነው። እነሱ ግን ወደ ሀገራቸው ወደ ግዛታቸው ነው የመጡት። እነሱ ድል አድራጊዎች ናቸው ብለው ካጽናኑ በኋላ እዚያው ቦታ ላይ ቀደም ጦር ሜዳ ላይ የዛተው ሰው ነቢ ዘንድ ከሰሃለው ያለው ሰው ረሱል ጋር ሄዶ ጓደኛችን እንዲህ አይነትን ሰው ማርኮ ነበር፣ ንብረቱን ገድሎ ወስዶ ነበረ፣ ሰለቡ የእሱ ነበረ፣ ኻሊድን ከለከለው። ኻሊድን ጠርተው አጣሩ ነቢ ሰላቱ ወሰላም። እስላም ሁሉም ቦታ ላይ ስርዓት አለ፣ ህግ አለ። ጦር ሜዳ ላይ እንኳ አኽላቅ አለ። በድል ጊዜ አኽላቅ አለ፣ በሽንፈት ጊዜ አኽላቅና መርህ አለ ማይለቀቅ። ኻሊድ ለራሳቸው አይደለም። ኻሊድ ሆዳምና ዱንያን ወዳድም አይደለም። የነበራቸውን ንብረት በሙሉ ለእስላም ወቅፍ ያደረጉ ሰው ናቸው። የሆነ ጊዜ ላይ ስማቸውን ለማጥፋት ኻሊድ ዘካ ከልክሏል ሲባል ዑመር እናንተ ኻሊድን ትበድሉታላችሁ፣ ድንበር ታልፉበታላችሁ፣ ኻሊድ እኮ ያለውን ነገር በሙሉ ወቅፍ አድርጓል፣ የወቅፍ ንብረት ደግሞ ዘካ የለበትም ብለዋል። ኻሊድ ለራሳቸው አይደለም ያን ወርቅ ብር ይዘውት የነበር። ረሱል ጋር ቀርበው የተከሳሽ ድምፅ ሲሰማ ያ ረሱላላህ ብዙ ስለነበረ ልሰጠው አልፈለግኩም፣ የሚገባውን ያክል ሰጠው፣ ቀሪውን ለሰራዊቱ ለእርሱ ለዲኑ አስቀረው አላቸው። በማለት ከላም ነቢ ሰለላሁ ዐለይሂ ወሰለም ኻሊድ ሆይ ሁሉንም ስጠው አሉ። ህግ ነው። ሰውየው መለስ ብሎ ኻሊድ ያልኩትን አደረግኩልህ አይደል አላቸው ለኻሊድ። ነቢ ይሄን ሰሙና ምንድን ነው ይሄ አሉ። ጦር ሜዳ ላይ ያለውን ሁሉ ነገራቸው። መዲና ስሄድ እነግርልሃለሁ ለነቢ ከስሃለሁ ብዬው ነበር። አሁን ጉዳዩ የሐቅ ጉዳይ ሳይሆን የነፍስ የስሜት ጉዳይ እንደሆነ ገባቸውና ኻሊድ ብለው ተጣርተው አቤት ሲላቸው ምንም አትስተዋል። ማንኛውም ሰው ጦር ሜዳ ሄዶ ከጠላት ጋር ከመጋጠሙ በፊት ከነፍሱ ጋር ጂሃድ መግጠም ስሜቱን ማሸነፍ አለበት። ሐቁን አግኝቶ ነበር። ሐቁን ካገኘ በኋላ መልሶ ሰራሁልህ አይደል ያልኩትን አደረግኩልህ አይደል ማለቱ የነፍስ ጉዳይ መሆኑ ሲገባቸው መልሰው ጠርተው ምንም አትስተዋል። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ጃዕፈር ቤት ሄዱ። አስማ ረዲየላሁ ዐንሃ የጃዕፈር ባለቤት ምግብ አዘጋጅታ ነበር። ልጆቿን አጥባ ቀባብታ ባሏን እየጠበቀች ነበር።
ነቢዩ ሰላቱ ወሰላም ልጆቹን ያቀፉ ያሸተቱ ያሻሹ ማልቀስ ጀመሩ። ይህኔ ያ ረሱላላህ ምን ነው ስለ ጃዕፈር የሰማኸው ነገር አለ እንዴ አለቻቸው። አዎ ሞተዋል አላት። ሴቶች እንደሚጮሁት መጮህ ጀመረች። የሰፈር ሰው ተሰብስቦ መጣ። ነቢዩ ሰላቱ ወሰላም ቤታቸው ገብተው ከፍተኛ ሐዘን ውስጥ ቆዩ። ከ3 ቀን በኋላ ተመልሰው መጥተው የወንድሜን ልጆች ወዲህ በሏቸዋል። ሲያዩአቸው ጸጉራቸው በትክክል አልተቆረጠም ነበር። ከፊሉ ተቆርጦ ከፊሉ ተትቶ ነበር። ጸጉር የሚላጭ ሰው አሰርተው አምጥተው ጸጉራቸውን ላጭተው እየተንከባከቧቸው የጃዕፈር ቤተሰቦችን ምግብ ስሩ፣ ካድሟቸው፣ አብሏቸው ባሉት መሰረት ሌሎችም የተንከባከቧቸው ነበር። መጨረሻ ላይ በጣም አዝና ከእንግዲህ ሕይወት እንደሚከብዳት እንደፈራች ስትነግራቸው በአዱንያም በአኼራም እኔ የነሱ ወዳጅ የነሱ ረዳት ሆኜ ሳለ ለነሱ ትፈሪያለሽ እንዴ በማለት ነብዩ ሰለላሁ ዐለይሂ ወሰለም አጽናንተዋታል። ሌላኛው የሐዘን ቤት የዘይድ ቤት ነው። ዘይድ የኡሙ አይመን የሐበሻዋ የነብዩ ሰለላሁ ዐለይሂ ወሰለም ሞግዚት ቤት ነው። በሌላ በኩል ኡሳማ የቲም አለ እዛ ቤት ውስጥ። በሌላ በኩል ደግሞ የአብዱላህ ብኑ ረዋሓ ቤት እህቱ አለች። እነሱ ቤት ከሌላ ቤት ለየት ባለ መልኩ ለቅሶ አልነበረም። የጃዕፈር ቤት ለ3 ቀን ገደማ ለቅሶ አልተቋረጠም። ሶሓቦች እንኳ ጸጥ በሉ ቢሉ አልሰማ ብለዋቸው ነቢ ጋር ተመላልሰው ሄደው ሲነግሯቸው አፋቸው ላይ አፈር አድርጎባቸው ሁሉ በላ። አይሻ መጨረሻ ላይ አንተ ማድረስ እንጂ ያለብህ ሰዎችን በግድ ዝም የማስባል ግዴታ የለብህም ብለው መጨረሻ ላይ ከዛሬ በኋላ ጃዕፈር ላይ ማንም እንዳያለቅስ ብላ ጀነት ላይ በሁለት ክንፎቹ ሲበር አይቼዋለሁ ብላ ነቢ ሰለላሁ ዐለይሂ ወሰለም። ለኢስላም ብሎ ለዲን ብሎ ጦር ሜዳ ላይ ሁለት እጆቹ ተቆርጠዋል። ሁለት እጆቹ ተቆርጦም ጥግ ወጥቶ ቁጭ አላለም፣ ማልቀስ አልጀመረም። በል በተቀረው የሰውነት አካሉ ኃላፊነቱን ለመወጣት ባንዲራውን ይዞ ለሁለት እስኪከፍሉ ድረስ 90 ምናምን ቦታ እስኪወጋ ድረስ ታግሏል ታግሏል ትጋት። በእንደዚህ አይነት ጀግኖች ነው እስላም እስከዛሬ የተጠበቀ። ለምን ታለቅሳለህ ሲባል እናንተ ናፍቃችሁኝ አይደለም፣ ሞትንም ፈርቼ አይደለም፣ ጀሀነምን ፈርቼ ነው በሚሉ ሰዎች በጃዕፈር ምክንያት ከዛሬ በኋላ ማንም እንዳያለቅስ ጀነት ላይ ዱንያ ላይ በተቆረጡ እጆቹ አላህ ሁለት ክንፍ ተክቶለት ሲበር አይቼዋለሁ ብላ። አብዱላህ ብን ዑመር የጃዕፈርን ልጅ አብዱላህን ሲጠሩት አብዱላህ አይሉትም ነበር፣ የሁለት ክንፎች ባለቤት ልጅ እያሉ ነበር የሚጠሩት። አላህ በህልሜ ጀነት አስገብቶኝ አየሁኝ። እየተጓዝኩኝ ሳለ ከፍ ያለ አረንጓዴ ደሴት ላይ ጨፌ አካባቢ ላይ የተቀመጡ ህፃናትን አየሁ። ማን ነው እነዚህ ማን ናቸው ስል የሙስሊም ልጆች ናቸው በሕፃንነት የሞቱ አሉኝ። ትንሽ አለፍ ስል ደግሞ ኢብራሂምን፣ ሙሳን፣ ዒሳን አየሁኝ እየተዝናኑ እየጠበቁህ ነው ተባልኩኝ። ትንሽ አለፍ ስል ደግሞ ሶስት ሰዎች የጀነት ኸምር ሲጠጡ አየሁኝ። አብዱላህ ኢብኑ ረዋሓ፣ ጃዕፈር፣ ዘይድ ኢብኑ ሓሪታ። በዚህ መልኩ ለቀጣዩ ስራ ሰሓቦችን እያነሳሱ ነበር ነቢ ሰለላሁ ዐለይሂ ወሰለም። ቤተሰቦቻቸውን ያጽናኑ ነበር። የአብዱላህ ኢብኑ ረዋሓ እህት ለጦርነቱ ከመሄዱ በፊት ራሱን ስቶ ወድቆ ነበር። አብዱላህ ኢብኑ ረዋሓ እያለቀሰች የኔ ጀግና የኔ እንዲህ ያለች ሙሾ እያወረደች ነበር። ጀግንነቱን እየዘረዘረች ነበር። አብዱላህ ኢብኑ ረዋሓ ራሳቸውን ከሳቱበት መለስ ሲሉ ቅድም ስትዩ በነበረው ነገር ሁሉ እየተወቀስኩ ነበር። አንቺ የሞትኩ መስሎሽ የኔን ጀብድ ስትዘረዝሪ መላእክቶች እኔን እየጠየቁኝ ነበር፣ አንተ እንዲህ ነህ እንዴ እያሉኝ ነበረ ብለው አስጠንቅቋት ስለነበረ ሐዘኗን በሙሉ ውስጧ ላይ አምቃ ያለ ለቅሶ ታፈነው ነበር። ሌሎች እያለቀሱ ነው። በዚህ መልኩ የሙዕታ ዘመቻ ተጠናቀቀ። ረሱሉ ዓለይሂ ሰላቱ ወሰላም ብዙም ሳይቆዩ ዓምር ብኑል ዓስን አዘጋጅተው ሌላ ማዕረከቱ ዛት ሰላስል ቀጠለ። በ23 ዓመት በሺህ ዓመት ማይሰራን ስራ ሰርተው ሄደዋል። ሁሉም ነቢዩ ሰለላሁ ዐለይሂ ወሰላም ያደረጓቸው ዘመቻዎች ሰላምን ለማስከበር የነኳቸው ሰዎችን አደብ ለማስያዝ ያደረጓቸው ናቸው። ዛሬ ላይ እያንዳንዱ ሰው ቢያንስ እንኳ ከራሱ ጋር ትግል የገጠመ ሶላትን በአግባቡ በመስገድ፣ ዘካን በአግባቡ ማውጣት፣ ሐጅ የወጀበበት ሐጅ በማድረግ፣ ሴት ልጅ ሒጃቧን በማድረግ፣ ልጆች እስላማዊ አስተዳደግ እንዲኖራቸው በማድረግ እነሱ የጀመሩትን ትግል በመቀጠል እስላም ሁሌም የሰዎችን ሐቅ የሚያስጠብቅ መብቱን ክብሩን ጠብቆ የሚኖር ልናደርግ ይገባናል። ثم صلوا وسلموا على البشير النذير والسراج المنير فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.
اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين والحمد لله.